ግንቦት 24 በዚች ቀን እመቤታችን ቅድስት ድንግል ማርያም ልጇን እግዚአብሔርን ይዛ ከዮሴፍና ከሰሎሜ ጋራ ወደ ግብፅ የተሰደዱበት ቀን ነው። ይህን ቀን ቤተ ክርስቲያናችን በደማቁ አክብራው ትውላለች። ነገር ግን ስደቷ ግንቦት 24 ከሆነ ለምን ከመስከረም 26 እስከ ህዳር 6 ቀን የጽጌ ጾም ብለን ስደቷን እናስባለን ካሉ በዚህ ቪዲዮ የምንመለከት ይሆናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችን እንድትቆዩ በታላቅ አክብሮት እንጋብዛለን።
ተነሺ ሕፃኑን ይዘሽ።
ሰላም ጤና ይስጥልኝ። እጅግ የተወደዳችሁ ውድ የሆን ዩቲዩብ መንፈሳዊ ቻናል ተከታታዮች እንዴት ሰነበታችሁ? አሜን። በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን አምላካችን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው። እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሸሸ። ሄሮድስም እስኪሞት ድረስ በዚያ ኖረ ይላል የማቴዎስ ወንጌል ምዕራፍ 2 ከቁጥር 13። ግንቦት 24 በዚች ቀን የክብር ባለቤት ጌታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ከዮሴፍና ከሰሎሜ ጋር ወደ ግብፅ አገር ወረደ። ያን ጊዜም እርሱ ጌታ የ2 ዓመት ሕፃን ነበር። ወንጌላዊው እንዳለ የእግዚአብሔር መልአክ ለዮሴፍ በሕልም ተገልጦ ተነስተህ ሕፃኑንና እናቱን ይዘህ ወደ ግብፅ ምድር ሽሽ፣ ተመለስ ብዬ እስከምነግርህም በዚያው ኑር። የጌታችንም ወደ ግብፅ መምጣት ስለ ሁለት ስራዎች ነው። አንዱ ሄሮድስ ቢያገኘው ሊገድለው እንዳይችል፣ ስለዚህ ሌሎች ትስብእቱ እውነት ነው ብለው እንዳያስቡ። ሁለተኛው የግብፅ ሰዎች በመካከላቸው በመመላለሱ ጸጋውን እንዲያገኙ፣ ጣዖታትንም ቀጥቅጦ ለማጥፋት እነሆ እግዚአብሔር በፈጣን ደመና ተቀምጦ ወደ ግብፅ ይወርዳል፣ ጣዖታትንም በፊቱ ይወድቃሉ ያለው የነቢዩ ኢሳይያስ ትንቢት ይፈጸም ዘንድ። የክብር ባለቤት ጌታችንም በረቀቀ ጥበቡ ሸሸ። በመጀመሪያም የደረሱበት አገር ስሙ በስጣ ይባላል። አልተቀበሏቸውም። በዚያውም የውሃ ጉድጓድ ቆፈሩ። ያቺም ውሃ ለሩቆች ፈዋሽ ስትሆን ለዚያች ሀገር ግን መራራ ሆነች። ከዚያም በገምኑዲ መንገድ ተጉዘው ወንዝ ተሻግረው ወደ ምዕራብ ደረሱ። የክብር ባለቤት ጌታችንም ተረከዙን በዓለት ላይ አደረገ። በተረከዙም አምሳል በሁለቱ ላይ ተቀረጸች። እስከዛሬም ያ ቦታ የጌታችን የተረከዝ ቅርጽ ተባለ። ጌታችንም እመቤታችን ድንግል ማርያምን እናቴ ሆይ በዚህ ቦታ ቤተክርስቲያን በስምሽ ይሰራ ዘንድ እንዳለው እወቂ፣ በውስጧም ድንቅ ድንቅ ታምራትን አደርጋለሁ፣ ስሙም ደብረ ምጥማቅ ይባላል አላት። ከዚያም ወደ ግብፅ መግቢያ ወዳለ ባህር ሄዱ። የአስቄጥስንም በረሃ ዱር ከሩቅ አዩ። ጌታም በላዩ ባረከ። እናቱንም እናቴ ማርያም ሆይ በዚህ ዱር ውስጥ ብዙዎች ሰዎች መነኮሳትን ሆነው በገድልም ተጠምደው በመላእክት አምሳል ያገለግሉኛል። ከዚያም በፀሐይ መውጫ በኩል ወዳለ ተራራ ሄዱ። ዮሴፍም የሚመረኮዘው በትር በእጁ ነበር። ጌታችንም ይህ ቦታ የሚያቃጥል በረሃ ነውና እንቀመጥ አለ። ጌታችንም የዮሴፍን በትር አንስቶ ሰበራት፣ ጥቃቅን ስብርባሪዎች አድርጎ በዚያ ቦታ ላይ ተከላቸው። በከበሩ እጆች ጉድጓድ ማሰ፣ መዓዛው የሚጣፍጥ ውሃ ፈልቆ ፈሰሰ። ከዚያም ውሃ በመሃል እጁ እየዘገነ የተከላቸውን ስብርባሪዎች አጠጣቸው። ወዲያውኑም በቀሉ፣ አድገውም ታላላቅ ዛፎች ሆኑ። ከእርሳቸውም ጣፋጭ ሽታ ሸተተ። እርሱም ከሽቶዎች ሁሉ እጅግ የሚጣፍጥ ነው። በለሳንም ብሎ ጠራቸው። እናቱ ድንግል እመቤታችንም እናቴ ሆይ ይህ የተከልኩት በለሳን እስከ ዓለም ፍጻሜ ከዚህ ይኖራል። የክርስትና ጥምቀትንም በአብ በወልድ በመንፈስ ቅዱስ ስም ለሚጠመቁ ከእርሱ ቅባት ይገኛል አላት። የዚያም ስም መጠሪያ ነው። ከዚህም ብህንሳ ወደሚባል አገር ሄዱ። ትርጓሜውም ቤተ ኢየሱስ የሆነ በኢየሱስ ወደሚባለው ቦታ ጌታችን ኢየሱስ ክርስቶስም በሽታውን ደዌውን ሁሉ የሚፈውስ የጉድጓድ ውሃ አደረገ። ሁለተኛም በአንዲት የጉድጓድ ውሃ ምልክትን በየዓመቱ አደረገ። ይሄውም ከቀኑ እኩሌታ በማዕጠንትና በጸሎት ጊዜ ለእግዚአብሔር በዚያች ውሃ ጉድጓድ ዕጣንን ሲያሳርጉ የከበረ የወንጌል ንባብም ሲፈጸም በዚያች ጉድጓድ ውስጥ ያለው ውሃ ወደ ላይ ወጥቶ እስከ ጉድጓዱ አፍ ይደርሳል። ከእርሱም ይባረካሉ። ከዚያም በኋላ ወደ ቀድሞ ወደ ቦታ ይመለሳል። ውሃው ከነበረበት እስከ ደረሰበት ይሰፍሩታል። 21 ክንድ እንደሆነ የጥጋብ ዘመን ይሆናል። 17 ክንድ ከሆነ ግን በግብፅ አገር ታላቅ ረሃብ ይሆናል። ከዚያም ወደ ስሙናይን አገር ሄዱ። በዚያም ያሉ ጣዖታትም ወድቀው ተሰባበሩ። እነርሱም ስሙ አፍሎን ከሚባል ሰው ዘንድ ተቀመጡ። በዚያም የእንጨት ዛፎች አሉ። ለጌታችንም ሰገዱ፣ እስከ ዛሬም እንደሰገዱ ናቸው። ከዚያም ወደ ደብረ ቁስቋም ሄደው በውስጧ 6 ወር ተቀመጡ። በዚያም በሽታን ሁሉ የሚያድን የጉድጓድ ውሃ አደረገ። ጌታችንም የፈቀደውን በግብፅ የሚኖርበት ወራት በፈጸመ ጊዜ ይኸውም 3 ዓመት ከ6 ወር ነው። ሄሮድስም ከሞተ በኋላ ከግብፅ የታዘዘ መልአክ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የሚሹት ሙተዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ እስራኤል አገር ተመለስ አለው። ያን ጊዜም ተመልሰው ወደ ምስር ደረሱ። ወደ ማልቃም በዚያ በዋሻ ውስጥ አደሩ። እርሷም እስከ ዛሬ የቅዱስ ጊዮርጊስ ቤተ ክርስቲያን ናት። ከዚያም ወጥተው ወደ መጣሪያ ደርሰው በውስጧ ታጠቡ። ይህችም የውሃ ምንጭ አስቀድመን እንደተናገርን ጌታችን ያፈለቃት ከዚያ ሰዓት ጀምሮ የተባረከችና የከበረች ሆነች። ከዚያም ጌታችን የተከለው የክርስትና ጥምቀት የሚፈጸምበት በለሳን ቅባት የሚወጣው ነው። በእርሱም ደግሞ አብያተ ክርስቲያናት ንዋየ ቅድሳትና ታቦተ ሕጉም የሚከብርበት ድህነትም የሚደረግበት ለክርስቲያኖች ሁሉ መመኪያቸው ነው። በጌታችን መመለስም ልጄን ከግብፅ ጠራሁት ያለው የዖዝያን ትንቢት ተፈጸመ። ስለዚህም ታምራትን በግብፅ ድንቅ ስራንም በጣኔዎስ በረሃ ያደረገ በማለት እየዘመርን በዚህች ዕለት መንፈሳዊ በዓልን ልናደርግ ይገባናል።
በግፍ ሊያስገድለው ይፈልግ።
በስደት የቆዩት 3 ዓመት ከመንፈቅ ነው። የእመቤታችን ስደት ለኢትዮጵያ ታላቅ በረከት ነው። የጣና ደሴቶችን፣ የዋልድባ ገዳምን፣ አክሱምና የትግራይ አውራጃዎችን፣ ደብረ አባይንና የጎጃም ታላላቅ ገዳማትን፣ በርካታ የኢትዮጵያ አውራጃዎችን በኪደተ እግራቸው ባርከውታል፣ ቀድሰውታልም። የኢትዮጵያ ድንኳኖች ሲጨነቁ አየሁ አለ ነቢዩ ዕንባቆም። ትንቢተ ዕንባቆም ምዕራፍ 3 ከቁጥር 7። ነቢዩ ምን ማለቱ ነው? መቼ ነው የኢትዮጵያ ድንኳኖች የተጨነቁት? እመቤታችን በስደት ወደ ኢትዮጵያ ስትመጣም አይደል?
ነገር ግን ስደቷ ግንቦት 24 ከሆነ ለምን ከመስከረም 26 እስከ ህዳር 6 ቀን የጽጌ ጾም ብለን ስደቷን እናስባለን ካሉ ይህ ሊቃውንቱ የሰሩት ስርዓት ነው። ከመስከረም 26 እስከ ህዳር 25 በቤተ ክርስቲያናችን አስተምሮ መሰረት ዘመነ ጽጌ ይባላል። የአበባ የልምላሜ ወቅት ነው። እመቤታችን ደግሞ በአበባ ትመሰላለች። አበባ የፍሬ እናት ነው። እመቤታችንም የተባረከ ፍሬ መድኃኒተ ዓለም ኢየሱስ ክርስቶስን ያስገኘች አማናዊቷ አበባ ናት። ስለዚህም ይህን የስደቷን ወራት በዘመነ ጽጌ ባሉት 40 ቀናት ከመስከረም 26 እስከ ህዳር 6 ቀን ታስቦ እንዲውል የቤተ ክርስቲያን ሊቃውንት ስርዓትን ሰሩ።
ከቅድስት ድንግል ማርያም ተወልዶ ስለኛ ለተሰደደ ለእግዚአብሔር ምስጋና ይሁን። በእኛ ላይም ይቅርታውና ምሕረቱ ለዘላለሙ ጸንቶ ይኑር። የተወደዳችሁ በመላው ዓለም የምትገኙ ውድ የሆኒ ቲዩብ መንፈሳዊ ቻናል ተከታታዮች የዛሬው መርሃ ግብራችን ይህንን ይመስል ነበር። በቀጣይ ደግሞ በሌላ መንፈሳዊ መርሃ ግብር እንገናኛለን። እስከዚያው ድረስ በያላችሁበት የእግዚአብሔር ሰላም ከሁላችሁም ጋር ይሁን። ቪዲዮውን like ያላደረጋችሁ like በማድረግ እንዲሁም ደግሞ ለሌሎችም በማጋራት ለቻናሉ አዲስ የሆናችሁ ደግሞ ቻናሉን subscribe በማድረግ ይህንን መንፈሳዊ አገልግሎት እንድትደግፉ በልዑል እግዚአብሔር ስም እንጠይቃለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሳስቢ ድንግል ሆይ የስደት ጉዞሽን በልጅሽ ምክንያት
ክብርህን መናገሬ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው ስጠራ ሳመልክ እኖራለሁ።